ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ጨጓራ ህመም ባለፈው ዝግጅቴ ምክንያቶቹ ምንድናቸው፣ እንደዚህ የሚታዩት ምልክቶች ምንድናቸው ተነጋግረናል። በዚህ ዝግጅት ደግሞ በጣም በተለይ ደግሞ በጨጓራ ቁስለት ለሚሰቃዩ ሰዎች እንደ አማራጭ ይሆናል ብዬ ያሰብኩትን ዝግጅት ሰርቼላችኋለሁ። የዚህ ዝግጅት ዓላማ ታዲያ ሰዎች ሕክምናቸው እንዲያቋርጡ ወይም ደግሞ ሌሎች የተወሳሰቡ ችግሮች ላይ እንዲገቡ ሳይሆን መጠቀም ያለባቸውን በቤት ውስጥ በተለይ ደግሞ በቀላሉ ማግኘት የሚችሏቸውን አማራጮች መጠቀም እንዲችሉ የሚያስችል ነው። እንደምናውቀው አብዛኞች ሰዎች በተለይ ደግሞ የጨጓራ ቁስለት ከተከሰተ በኋላ የተለያዩ መድኃኒቶች ይታዘዛሉ። እንደ አማራጭነት ለምሳሌ አንቲባዮቲክስ ምንላቸው መድኃኒቶች እንዲሁም ደግሞ proton pump inhibitors ምንላቸው ወይም ደግሞ በተለምዶ ወይም ደግሞ በአብዛኛው ሰዎች የሚያውቋቸው እንደ omeprazole የተሰኙ መድኃኒቶች ለጨጓራ ቁስለት ለሕክምና ይውላሉ። ከዚህ ጋር በተያያዘ ታዲያ በጣም ብዙ ጥናቶች ተሰርተዋል። የብዙ ጥናቶች ውጤት እንደሚያሳየውም በተለይ ደግሞ ጎመን ወይም ደግሞ ጥቅል ጎመንን በቤት ውስጥ በቀላሉ በመጠቀም ሰዎች የጨጓራ ቁስለታቸውን መፈወስ እንደሚችሉ ብዙ የጥናት ውጤቶች ያሳያሉ። ከዚህ ጋር በተገናኘ ታዲያ proton pump inhibitors የምንላቸው በተለይ ደግሞ እንደ omeprazole የተሰኙ መድኃኒቶች ከሚሰጧቸው ወይም ደግሞ ከሚጠቅሟቸው ጥቅሞች ባሻገር ወይም ደግሞ በተቃራኒ እንደዚሁ የጎንዮሽ ችግር አላቸው። እነዚህ የጎንዮሽ ችግሮች በተለይ ደግሞ pneumonia እንዲሁም ደግሞ ማቅለሽለሽ አይነት ስሜት፣ ማስታወክ አይነት ስሜቶች አብረው ይኖራሉ። ነገር ግን ይህ ጥቅል ጎመን እንደዚህ አይነት ችግሮችን ወይም ደግሞ ምልክቶችን ሳያሳይ እንዲሁም ደግሞ በአጭር ጊዜ የጨጓራን ቁስለት የመፈወስ አቅም እንዳለው ብዙ ጥናት ወይም ደግሞ የጥናት ውጤቶች አሳይተዋል። ይቻላል። ጥቅል ጎመን በውስጡ amino acid ይይዛል። ይሄ amino acid በተለይ ቁስለትን በፍጥነት እንዲፈወስ በማድረግ በጣም ትልቅ ድርሻ አለው። እንዲሁም ደግሞ anti inflammatory agent ኦች ወይም ደግሞ inflammation በምግብ ቱቦ ላይ ወይም ደግሞ በጨጓራ እንዲሁም ደግሞ በትንሹ አንጀት ላይ የሚከሰቱ inflammation ኦችን በማስቀረት እንዲሁም ደግሞ ሊባባሱ ያሉ ችግሮችን በማስቆም ይታወቃል። እነዚህ በተለይ ደግሞ ቪታሚን U የተሰኘ content ወይም ደግሞ ይዘት አለው ጥቅል ጎመን። ይሄ ቪታሚን U የተሰኘው የቪታሚን አይነት አይታወቅም ወይም ደግሞ የለም። ነገር ግን ይሄ ቪታሚን U ስያሜ የተሰጠው በውስጡ ጥቅል ጎመን የ sulfur compound ኦች አሉት። እነዚህ sulfur compound ኦች ታዲያ ሌሎች ጥቅሞች በተለይ ደግሞ ከቁስለት መዳን ጋር የተያያዙ ጥቅሞችን በማስገኘት በጣም ትልቅ ድርሻ አለው። ስለዚህ አንድ ሰው ይህን proton pump inhibitor ኦችን ወይም ደግሞ እንደ omeprazole አይነት የቁስለት መድኃኒቶችን ከሞከረ እንዲሁም ደግሞ ለውጥ ከሌለው ይህንን ጥቅል ጎመን መሞከር ይችላል። እንዲሁም የዚህ የጥናት ውጤት እንደሚያሳየው ከሆነ ከመድኃኒቱ አንጻር ወይም ደግሞ እነዚህ proton pump inhibitors ምንላቸው ከነሱ መድኃኒቶች አንጻር ጥቅል ጎመን ወይም ደግሞ የጥቅል ጎመን ጁስን ውጤቱ ሲያሳይ 85 ለ81% ልዩነት አለው። ይሄ ማለትም የመድኃኒቱ ይዘት ወይም ደግሞ እነዚህ proton pump inhibitors ምንላቸው የመድኃኒት አይነቶች የማሻል ሁኔታቸው 81 ወይም ደግሞ 80% አካባቢ ነው። ይሄ የጥቅል ጎመን ጁስ ግን ወደ 83 እስከ 85% የማዳን ሁኔታ እንዳለው የጥናቱ ውጤት አሳይቷል። እንዲሁም ደግሞ ሌላው ደግሞ ይሄ የጥቅል ጎመን ጁስ በአጭር ጊዜ ውስጥ ቁስልን የማዳን በተለይ ደግሞ የጥናቱ ውጤት የሚያሳየው በ10 ቀን ውስጥ በአብዛኛው የጥናቱ ተሳታፊዎች የቁስለታቸው ሁኔታ እንደዳነ የጥናቱ ውጤት ያሳያል። እንዲሁም ደግሞ የመድኃኒቱን ስናይ በጣም ረጅም ጊዜ ነው ከቁስለት ለመዳን እነዚህ ጥናቱ ውስጥ የተካተቱ ሰዎች የወሰደባቸው፣ ወደ 40 ቀን ገደማ ወስዶባቸዋል። ይሄ የሚያሳየው ታዲያ ቅድም እንዳልኳችሁ መድኃኒቱ የራሱ የጎንዮሽ ችግር አለው። እንዲሁም ደግሞ የመዳን አቅሙ የጨጓራ ማለትም የትንሹ አንጀት እንዲሁም ደግሞ የጨጓራ የመዳን አቅሙ ከመድኃኒት ሲወሰድበት ከጁሱ አንጻር ወይም ደግሞ ከጥቅል ጎመን ጁሱ አንጻር በጣም አነስተኛ ነው። ስለዚህ ይሄ ውጤት የሚያሳየው ብዙ ሰዎች በተለይ ደግሞ ይህንን የጥቅል ጎመን ጁስ ሲወስዱ የነበሩ የጥናቱ ተሳታፊዎች የመዳን ጊዜያቸው በጣም በአጭር ውስጥ እንደሆነ እንዲሁም ደግሞ መዳናቸው complete እንደሆነ ወይም ደግሞ ሙሉ ለሙሉ የመዳን ሁኔታ እንዳሳዩ የጥናት ውጤቱ አሳይቷል። ስለዚህም ይሄ ዛሬ የምላችሁ የጥቅል ጎመን ጁስ በተለያየ መልኩ መዘጋጀት ይችላል። ቀይ ወይም ደግሞ አረንጓዴ ጥቅል ጎመን መጠቀም ይቻላል። ያለውን የጥቅል ጎመን አይነት መጠቀም ይቻላል። ነገር ግን በውስጡ sulfur compound የምንለው በጣም ጥቅል ጎመኑ በብዛት ከተቀቀለ ወይም ደግሞ ለረጅም ጊዜ ከተቀቀለ የጥቅል ጎመኑ ይሄ compound ወይም ደግሞ sulfur compound የምንለው በቀላሉ ይጠፋል። ይሄ ቅድም እንዳልኳችሁ ለመዳን ቁስለቱ ለመዳን ከሚጠቀማቸው content ኦች ወይም ደግሞ ጥቅል ጎመን ውስጥ ካሉት ይዘቶች አንዱ ነው። እንዲሁም ደግሞ anti inflammatory effect ኡ እንዲሁም ደግሞ በውስጡ ያለው የቪታሚን ይዘት የመሞት እድሉ በጣም ሰፊ ነው። ስለዚህ ጥቅል ጎመኑን በጣም መቀቀል አይጠበቅብንም። በቀላሉ ለ30 ደቂቃ የፈላ ውሃ ውስጥ ጥቅል ጎመናችንን ከተን ውሃውን እንደዚሁ ከጥቅል ጎመኑ ጋር በመፍጨት መጠቀም ይቻላል። ነገር ግን የጥቅል ጎመን taste ወይም ደግሞ ጣዕም እንደምታውቁት በጣም ከባድ ሊሆንባችሁ ይችላል። ስለዚህ በቀላሉ ጣዕም እንዲሰጣችሁ የተለያዩ ነገሮችን መጨመር ይቻላል። ለምሳሌ እንደ ካሮት አይነት፣ እንደ apple አይነት ነገሮችን ከጥቅል ጎመኑ ጋር አብሮ በመፍጨት በ30 ደቂቃ ውስጥ መጠቀም ያስፈልጋል። ለውጥ እንደምታመጡበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም እንደዚህ አይነት ቪዲዮችን ስለቅላችሁ በቀላሉ መመልከት ያስችላችሁ ዘንድ የደወል ምልክቷን በመጫን ሌሎች ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።